ሰላምዬ ስትመጣ surprise ላረግሽ ነው ብላኝ እኔ surprise ኡን ለማየትም ለመስማትም በጣም ጓጉቻለሁ ማለት ነው። ልገምት መገመት ይቻላል?
ይቻላል።
ስገምት ስገምት የ memory ውን ይዛልኝ የመጣች ይመስለኛል። ሰርጉን እንዳየው ማለት ነው ስላልተለቀቀ፣ ያው ተለቋል፣ ግን በደንብ ለማየት እና ለማንኛውም ግን እኔ ወሬ ሳላበዛ ወደ ሰላም ልውሰዳችሁ። Surprise ኡ ምንድን ነው? ምንድን ነው የምታሳየኝሽ የምትነግረኝሽ የሚለውን አንድ ላይ እናያለን ወይም እንሰማለን ማለት ነው። ነበር አይ ከመምጣትሽ በፊት አማክረሽ ቢሆን።
እኔ እምቢ ትኛለሽ ብዬ እንዴት እጠብቃለሁ? ይሄ ሁሉ ነገር ራሽ ላይ አንቺ ላይ ተሰርቶ፣ ይሄ ሁሉ ነገር አንቺ ላይ ተደርጎ አንቺ እንዴት እምቢ ትኛለሽ ብዬ አስባለሁ። እንደውም እኔ መጥቼ እንደዚህ የ surprise ያልኩሽ እኮ በጣም በቃ ትደሰቻለሽ።
በመምጣትሽ በጣም ነው ደስ ያለኝ።
አላቅም፣ ምን ልልሽ እንደምችል አላቅም።
ወይ ጉድ!
እንግዲህ ኤርፖርት ነው ያለ ነው። ብዙ ነገሮች አሉ። ወደ የመን እየተጓዝን ነው። ቀጣይ እንግዲህ የምናየው ይሆናል። ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ባለፈው መቼስ ሱመያ የተፈጠረው ነገር ሁላችሁም የምታውቁት ነው። ሰይድ ሱመያ ላይ በጣም እየተጫወተባት ነው ያለው። ያንን ነገር ደግሞ ማለፍ አልቻልኩም አይቼ እና memory ውን ከወሰድኩባቸው በኋላ በጣም ብዙ ማስፈራሪያና ዛቻ እየደረሰብኝ ነው። በጣም እያስፈራሩኝ ነው። በጣም ብዙ ሰው እየደወለብኝ አሁን ስልኬን ዘግቻለሁ። በዚያ በቃል ማለት አይደለም። አሁን ደግሞ ሱመያ ወዳለችበት ወደ የመን ሰንዓ በመጓዝ ላይ ነው ያለሁት። አሁን እንደምታዩት plane ውስጥ ነው ያለሁት። ከኢትዮጵያ አደን እስከምደርስ ድረስ 45 ደቂቃ ይፈጃል። ከዛም በኋላ እሷን ወዳለችበት ቦታ ደግሞ ለመድረስ በጣም አስቸጋሪ መንገዶችን አስቸጋሪ ነገር እንደማልፍ ነው የተነገረኝ። እሱንም እሷን እስከማገኝ ድረስ የሚመጣብኝ ነገር ሁሉ ለመቻል ፈቃደኛ ነኝ፣ አደርገዋለሁ። እሷ ጋር ከሄድኩ በኋላ ሊሆን የሚችለው እንግዲህ እሷን ወይ ወደዚህ ሀገር የምትገባበትን ነገር ማመቻቸት፣ ካልሆነ ደግሞ ሌላ ሀገር የምትሄድበትን ነገር ለማድረግ ነው። እግዚአብሔር ይርዳል። እሷ ሁለት ልጆች ይዛ እዛ ሀገር መሰቃየት የለባትም። በጣም የሚያበሳጭ ነገር የሆነ ነው። እሷ ግን እዛ ብዙ ነገር እየተሰቃየች ነው ያለችው። ለማንኛውም እናንተም በጸሎታችሁ አስቡ። እግዚአብሔር ይርዳል።
ሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ማንን ነው ይዤላችሁ የመጣው? ሰላም ጀግናዋን የሰይድና ያዩ memory እዛ ላፍ አለች ማለት ነው። እና ይቺ ዛሬ በአካል እዚህ እኔ ድረስ መታ ከኢትዮጵያ የመን ድረስ መታ ይዤላችሁ መጥቻለሁ። እንግዲህ ሰላምዬ ስትመጣ surprise ላረግሽ ነው ብላኝ እኔ surprise ኡን ለማየትም ለመስማትም በጣም ጓጉቻለሁ ማለት ነው። ልገምት መገመት ይቻላል?
ይቻላል።
ስገምት ስገምት የ memory ውን ይዛልኝ የመጣች ይመስለኛል። ሰርጉን እንዳየው ማለት ነው ስላልተለቀቀ፣ ያው ተለቋል፣ ግን በደንብ ለማየት እና ለማንኛውም ግን እኔ ወሬ ሳላበዛ ወደ ሰላም ልውሰዳችሁ። Surprise ኡ ምንድን ነው? ምንድን ነው የምታሳየኝሽ የምትነግረኝሽ የሚለውን አንድ ላይ እናያለን ወይም እንሰማለን ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አዎ ሱመያ እንዳለችው እንግዲህ surprise አላት። ከዛ ድረስ የመጣሁት ያው ከኢትዮጵያ ድረስ ወደዚህ ወደ ሰና የመን የመጣሁት surprise ኡን ይዤ ነው። እንግዲህ surprise ኡን እስኪ መጀመሪያ እሷ ትገምትና ከዛም
እንዴ ገመትኩ። በጣም ጓጉቻለሁ። እንዴ ገመኩ።
እኮ ግምቱን።
በጣም አስጠበቅሽኝ። ሆዴን በጣም የቆረጠኝ ነው።
እሺ እንግዲህ surprise ኡ በጣም ደስ የሚል እና ትልቅ የሆነ surprise ነው። Surprise ኡም አንቺን ከዚህ ሀገር ይዤ ለመሄድ ነው የመጣሁት። አዎ ይሄ ነው surprise ኡ።
ከዚህ ሀገር አብረን እንሄዳለን።
አንድ ላይ።
አንድ ላይ ልጆችሽንም ይዘሽ አገር እንኳን ባትፈልጊ ደስ የሚል የምትፈልጊው ወይም ዱባይም ቢሆን ሳውዲ አረቢያ ብቻ ከዚህ ሀገር እንድትወጪ ነው።
ታዲያ ለምን አትጠይቂኝም ነበረ? ትንሽ አልነገርሽኝም።
ከዚህ የበለጠ surprise አለ?
አይ መጀመሪያ አትለፊም
እንዳለሽ እርግጠኛ ነኝ እኔ።
አይ ብትነግረኝ አሪፍ ነበር ግን።
ማለት ያው አንቺ የምትፈልጊው አለሽ ብዬ ስላሰብኩኝ እሺ እምቢ ትይኛለሽ ብዬ አልገምትም።
ከአንቺም በፊት ሰው ብሎኝ ያውቃል። በሰው በውስጥ የመጡ ልውሰድሽ እንውሰድሽ የምትፈልጊውን ነገር ምናምን ያለው የነበረ፣ ግን እውነት ለመናገር ከሆነ ከየመን ማውጣት አልፈልግም።
ምን ይሰራልሻል? እሱ አገባ፣ የራሱን ህይወት እየኖረ ነው ያለው። አንቺ ደግሞ በሰው ሀገር ሁለት ልጆች ይዘሽ ማለት አይከብድሽም? አትጨነቂም? ያ ነገር እኔ አሳስቦኝ ነው፣ የአንቺን ችግር አይቼ ነው እዚህ ሀገር አሁን ድረስ ከዛ ድረስ አቋርጬ የመጣሁት አንቺን ልወስድሽ ማለት ነው ምን አለ?
እኮ። ሰላም።
ምን የሚያስደስትሽ ነገር አለ አሁን እዚህ?
እሱማ እኮ ገብቶኛል። አንቺ አሁን ለእኔ አስበሽ ለእኔ ተጨንቀሽ ነው። በጣም ነው የማመሰግነው። ግን የመሄድ ሀሳብ የለኝማ። እዚህ የመን ውስጥ ምን ጎደለብኝ? በቃ ለምን ሄዳለሁ?
ምንም ስለጎደለብሽ አይደለም። ለምሳሌ አንቺ እዚህ የምትሰሪውን የምታገኘውን ነገር እኮ በዛ ሀገር ለውጠሽ በዛ ሀገር ላይ እየሰራሽ እኮ መኖር ትችያለሽ። ምንድን ነው አሁን እዚህ የሚያስቀምጥሽ ነገር?
እኮ በቃ አሁን ለሱ እኮ አይደለም፣ እሱ መቀያየር ይቻላል። ዩቱብ ነገር ችግር የለውም። ግን ምን የመን ውስጥ ያኔ በቃ የመን በጣም ነው የምወዳት። ጓደኞች አሉኝ፣ በጣም የሚወዱኝ ጓደኛ አሉኝ። በተለይ የመኔዎች በጣም ነው የሚወዱኝ። በቃ እንደ ቤተሰብ መሀል ያለው ያክል ነው የሚሰማኝ። በተለይ ከእነሱ ጋር ስሆን በጣም ነው የሚወዱኝ። በሁሉም ነገር ከጎኔ ናቸው። እኔ እንጃ የመንን በጣም ነው የምወዳት።
አልከበደሽም? አልጨነቀሽም? አላስጨነቀሽም? የእሱ እንደዚህ ማድረግ አንቺን አልተሰማሽም? አሁን እዚህ የሚያስቀምጥሽ ነገር ይሄ ነገር ካልተሰማሽ አዎ ትቀመጫለሽ። ግን ይሄ ነገር እያለ እኔ ላንቺ ራሱ በጣም ሊሰማሽ የሚችለውን ነገር ሳስብ በጣም ጨንቆኝ ነው ያንን ሁሉ እርምጃ ተራምጄ ዛሬ ላይ እዚህ የደረስኩት። ስለዚህ ምንድን ነው እዚህ የሚያስቀምጥሽ ነገር ምንድን ነው? እስኪ ንገሪኝ። ሌላ ነገር አለ?
ምን አለ? ምን ሊኖር ይችላል? እኮ ለእኔ ብለሽ ነው የሁላ ነው memory የሰረቅሽን ሁላ ነገር ያደረግሽው ለእኔ ብለሽ መሆኑን አውቃለሁ ሰላምዬ።
በደንብ አስቢበት።
ከሰይድም ጋር ጥሩ ግንኙነት የነበራችሁን ያበላሸሽው ለእኔ ብለሽ እንደሆነ አውቃለሁ። ግን ምሽ ለዛ ደረጃ ሀገር ለቆ ለመሄድ የሚያስሄደኝ ነገር የለም። ምን አስሄደኝ?
ምን ትሰሪያለሽ አሁን እኮ ማለት ይሄ ሁሉ እርምጃ እየተራመድኩኝ ይሄ ላንቺ እንደሆነ እየገባሽ አይደለም ያለው።
እሱ ነው ሀገር መልቀቅ ያለበት፣ እኔ አይደለሁም።
አልገባሽም።
ላይ ገብቶኛል ሰላምዬ።
ቢገባሽማ እሺ ብለሽ ትሄጂ ነበረ። እኔ ስንት ነገር ሆኜ እንደመጣሁ እዚህ ነገር ታውቂያለሽ አይደል?
የማላውቀው ሀገር ጓደኛ ምናምን መሄድ አልፈልግም።
የማታውቂው ሀገር እኮ ነው ያለሽው። አንቺም የማታውቂው ሀገር እኮ ነው ያለሽው።
አውቀዋለሁ። የመንማ በቃ ሀገሬ እኮ ነው። ወላሂ የመን በጣም ጥሩ ሀገር እኮ ነው።
ልትጠብቂው ነው ድጋሚ እሱን ልትጠብቂው ነው?
ምኑ ነው? አይ
እንደዛ ከሆነ ነው አገሪቷን ወዳለሁ ብለሽ እዚህ መቀመጥ የምትፈልጊው። ካለበለዛ ግን ልጆችሽን ይዘሽ ነይ። ኢትዮጵያ እንኳን ባትሄጂ ሌላ ሀገር እንሂድ ነው እያልኩሽ ያለሁት እኮ። ስለዚህ በቃ ተነሺ፣ ጊዜሽን አታባክኚ። ልጆቹም በጥሩ ሁኔታ በስነ ስርዓት ይደጉ። ተነሺ እንሂድ።
እዚህ ምን ሆኑ? ምን እዚህ አያድጉም እንዴ? እዚህም እኮ ያድጋሉ።
እዚህ ብቻሽን ነሽ፣ ብቻሽን ነሽ ነው እኮ እያልኩሽ ያለሁት። እሱ ቢኖር ያ ህይወታችሁ እኮ ደስ ይል ነበረ። ግን አሁን እሱ የለም። እሱም የራሱን ህይወት እየኖረ ነው።
በቃ የኖረ።
ምን ልልሽ እንደምችል ግን አላውቅም። የኔ ነገር የኔ ስሜት እየተሰማሽ አይደለም ያለው አንቺ።
ላላ እኔ አንቺን ተረድቼሻለሁ እኮ፣ በጣም ነው የተረዳሁሽ።
አልተረዳሽኝም።
ላላ ተረድቼሻለሁ።
ብትረጅኝ እንደዛ አትይም። አልተረዳሽኝም። ተይ ሱመያ እንሂድ፣ ተነሺ እንሂድ።
ከየመን መውጣት አልፈልግም።
ደስ ብሎኝ እርግጠኛ ደስ ብሎሽ እንደምትጠብቂ ነው። እኔ እንደውም ይሄ ስነግርሽ ደስ ይልሻል ብዬ ነው ያሰብኩት እውነት። ስለዚህ ተነሺ እንሂድ። ምንም የምትሰሪው ነገር የለም እዚህ።
እንዴ ዝም ብሎ በቀላሉ ብድግ ብሎ መሄድ አለ እንዴ? ትንሽ እንዴ ተይ እንጂ።
አንቺ ተይ።
አሁን ሰላም ይኸውልሽ፣ አሁን የሚያስሄደኝ ነገር ቢኖር እሄዳለሁ። ግን እኔ የሰራሁት ነገር የለም ለመሄድ፣ ያደረኩት ያጠፋው ጥፋት የለም። ብቻሽን ነሽ ብለሽ ነው። ብቻዬን መሆኑን ያኔ ብቻዬን አይደለሁም፣ ሰው አለኝ። ዩቱቤ ላይ እየሰራው ነው።
እዛ መስራት ትችያለሽ እኮ።
እኮ እዛ መስራት ትችላለሽ።
የምትሄጂበት ቦታ ላይ መስራት ትችያለሽ። ምንም የሚይዝሽ የሚያግድሽ ነገር የለም። ምንድን ነው እስቲ ሀሳብሽ? ሰው ልጅ ይዞ እዚያ አሁን እንዴት ነው የምታስቢው?
በቃ እሱ ነው ወይስ እሱ ይመጣል ብለሽ ታስቢያለሽ?
እኮ መጀመሪያ
እሱን ይመጣል ብለሽ ጠብቂዋለሽ? ምንድን ነው እስኪ ሀሳብሽ?
መምጣቱማ አይቀርም፣ ይመጣ ይሆናል።
እኮ ተመልሶ አንቺ ጋር ሊገባ እኮ እንደዛ ነው።
እሱን አላሰብኩበትም፣ ግን
በቃ እንደዛ ነው ቢሆን አለቅም የምትይው እኮ ለዛ እኮ ነው። እንደዛ ነው በቃ ሊሆን የሚችለው ያ ነው። ስለዚህ ተይ በቃ። እንዴ ስንት መከራና ስቃይ እንዳሳለፍሽ አንቺና አንቺ ብቻ እኮ ነው የምታውቂው። ስለዚህ በቃ ተይ ተነሺ፣ እንሂድ እንሂድ፣ ተነሺ።
እንደዚህ በቀላሉ መሄድ የለማ። አሁን እኮ ካሜራ ፊት ራሱን የማወራው ጠፋብኝ። ለመጀመሪያ ነግረሽ ቢሆን እኮ አሪፍ ነበር። አይ ከመምጣትሽ በፊት አማክረሽ ቢሆን።
እኔ እምቢ ትይኛለሽ ብዬ እንዴት እጠብቃለሁ? ይሄ ሁሉ ነገር ራሽ ላይ አንቺ ላይ ተሰርቶ፣ ይሄ ሁሉ ነገር አንቺ ላይ ተደርጎ አንቺ እንዴት እምቢ ትይኛለሽ ብዬ አስባለሁ። እንደውም እኔ መጥቼ እንደዚህ የ surprise ያደርኩሽ እኮ በጣም በቃ ትደሰቻለሽ።
በመምጣትሽ በጣም ነው ደስ ያለኝ።
አላቅም፣ ምን ልልሽ እንደምችል አላቅም።
ወይ ጉድ!
ልልሽ አልችልም። ማለት የእናት ልጅ የማታደርገውን ነገር ነው እኔ ላንቺ ብዙ መስዋዕት እየከፈልኩኝ ያለሁት። ሰይድ ይደውላል፣ ያስደውልብኛል። እቤት ድረስ እየመጡ በጣም እያስፈራሩኝ ነው ያሉት። ይሄን ሁሉ ነገር እንኳን ሳልፈራ ነው ዛሬ እዚህ ድረስ የመጣሁት። አንቺ ደግሞ አልሄድም የምትይ ከሆነ ለእኔ ዩቲዩብ ክፈችልኝ። ሰይድ መቼስ ይሄን ቪዲዮ ሳታየው አትቀርም፣ በእርግጠኝነት ታየዋለህ። እኔ አንተን አልፈራህም፣ አልፈራህም። ልክ ልክህን ነው ምነግርህ። ያለውን ሚስጥሮችን በአጠቃላይ በእኔ ዩቲዩብ አወጣዋለሁ። በቃ ምንም ልልሽ ግን አልችልም። አንቺ በቃ ፍላጎትሽ ነው።
በመጀመሪያ ሰላም፣ እውነት ለመናገር ከሆነ እንግዲህ ተመልካቾቻችን ከኢትዮጵያ ድረስ ለእኔ ብላ ያንን ሁላ ነገር አድርጋ ከዛም አልፎ እዚህ የመን ድረስ መታ ማለት ነው። የመን መንገድ የመንና ሰናና አደን አለ። እሱን የአደንን መንገድ ለእኔ ብላ ችላ እዚህ ሰና ድረስ መታ ልውሰድሽ አስበሽ እኔ ልውሰድሽ ማለትሽ ከልቤ ነው የማመሰግነው። ግን እኔ አገር መቀየርም አልፈልግም። ምክንያቱም የሰይድን ዩቱብ ራሱ የሰይድን ዩቱብ ብር እኔ የማወጣው አልቀይረውም። መቀየር ይችላል ግን ትጠቀምበት ብሎ ነው መሰለኝ አልቀየረውም ማለት ነው። የራሴ ቻናል አለ። ቢያንስ በወር አንድ 4000 4500 ማውጣት አይቀርም እኔ ጋ ብቻ ራሱ ማለት ነው። ስለዚህ የጎደለብኝ ነገር የለም። አልሐምዱሊላ ሁሉ ነገር ሙሉ ነው። ስለቸገረ ብቻ ሳይሆን አንቺም ሁሉን ነገር ልቻልሽ ወጪ ምን ልቻልሽ ብላኝ ነው ማለት ነው። ግን ለወጪው ለምናምን አይደለም ሰላምዬ፣ በቃ የመን በጣም ነው የምወዳት። ዩቱብ ግን ይህንን ቪዲዮ በአንቺ ቻናል እንለቀዋለን ማለት ነው። ዩቱብ ከፍቼላታለሁ። ይህንን ሰላም አመስግኑልኝ እናንተ ማለት ነው። በአሁኑ ጊዜ እንደዚህ አይነት የሚያደርግ ጓደኛ የለም። የድሮ ጓደኞች ነን፣ ያሁን አይደለንም። ስለዚህ ሰላምዬ በጣም ነው የማመሰግነው።
በጣም አዝኛለሁ።
ለምን ታዝኚ?
በቃ ቢሆንና ቢሳካ ብንሄድ የተሻለ ህይወት ትኖሪያለሽ ብዬ ነው ያሰብኩት። በእውነት።
አይ እዚህም እኮ በቃ አሁን እዚህም እኮ በቃ የተሻለ ህይወት ነው እየኖርክ ያለው።
አይ እዚህ የምታገኙን እዛም ወደዛ transfer አድርገሽው እዛም ብዙ መሆን ትችያለሽ፣ መስራት ትችያለሽ፣ ማግኘት ትችያለሽ። እዚህ ግን ብቻሽን አላቅም። እሱ እዛ እንደፈለገ እየሆነ ጭራሽ ሌላው ይቅርና ዛቻው እቤት በጣም ያስፈራሩ ሰዎች ናቸው እየመጡ እያንኳኩ እያየኋቸው እየተሸፋፈኑ አላቅም። በተወሰነ ሰዓት ነው እየገባ እያንኳኩብኝ እንደዚህ አይነት ነገር እየተደረገ እኔ ያንን እያየሁ ነው ወደዚህ የመጣሁት እኮ። አሁን ያንቺን ነገር ልወቀው እና ከዛም በኋላ ደግሞ የእሱን ብዙ ሚስጥሮች አሉ ብዙ፣ እሱን ደግሞ በራሴ ዩቲዩብ ላይ አጋልጠዋለሁ። ይፋ ነው የማወጣው ሁሉን ነገር ማለት ነው። ስለዚህ ሰይድ ይሄንን ቪዲዮ እንዳየክ እኔ ከአንተ ጋር ብዙ መነጋገር እፈልጋለሁ።
እኔ ለእኔ ብለሽ ከዚህ ሁላ ነገር ውስጥ ስለገባሽ በጣም ነው እኔ እንጃ ምን እንደምልሽ አላውቅም። አመሰግናለሁ ነው የምልሽ ወይስ ሁሉ ነገር ብታቆሚም እውነት ለመሆን በቃ ምን እንደምልሽ አላውቅም። እውነት ሰላም
እንግዲህ ካልሽ ምንም ማድረግ አልችልም። በቃ እኔም
ይኸውልሽ አሁን ወይ ደግሞ ሁሉን ነገር ተይውና ከሰይድም ጋር ሰላም ፍጠሩ። እኔ ላስታርቃችሁ ማለት እኔ ሳይሆን አይ ከኔ ጋር አይደለም።
ከአንቺ ጋር ተታርቃችኋል?
እኔ ላስታርቃችሁ ስልሽ በእኔ መንገድ እኔ ሳልገባበት ግን እኔ ሰው እንዲያስታርቃችሁ ላድርግ።
ምንድን ነው የፈለገው? እኔ እኮ ምንም ምን እንደፈለገ አላውቅም። ምክንያቱም እያደረገ ያለው ትክክለኛ ያደረገው ስራ እሱ ያደረገው ነገር ጥሩ ነው።
አሁን እኮ memory እሱማ ጥሩ አይደለም።
አንቺ ላይ እንደዚህ ነገር ማድረጉ ጥሩ ነው?
ለእሱ ጥሩ መስሎ ነው አይታየው። ለእሱ ጥሩ መስሎ ነው አይታየው።
በቃ ጥሩ እንዳልሆነ ደግሞ እኛ ማሳየት እንችላለን እኮ። እሱ በቃ ትክክል እንዳልሆነ ማሳየት ነው። ስለዚህ ከእሱ ጋር መታረቅ ምንም አይጠበቅብኝም። እኔ ያደረገው ድርጊት እዚህ ሁለት ልጅ አንቺን እንትን ብሎ እዛ እንደገና ሂዶ ቤተሰብ ሊጠይቅ ነው ሄደው። ከዛም በኋላ ይሄ ነገር ማድረጉ ምንድን ነው?
እሱማ አሁን እኮ ሙሽራውም እኮ ጠፍታለች ምናምን እያሉ ነበር። የምታውቂው ነገር አለ ስለመጥፋቷ? ምን ነው አየሽ? ኧረ እኔ ምን የተጠራጠርኩሽ መስሎሽ ነው?
አይ ማለት ምንም ነገር አልደብቅሽም እኮ ላንቺ።
ኧረ አይደለም። የምታውቂው ነገር አለ ስልሽ አንቺ ለምን አየሽኝ እንደዚህ ብለሽ?
አይ እኔ ምንም የማውቀው ነገር የለም።
እኮ እንደዛ በይኛ። እንዴ እኔ እራሱ እኮ አስነገሽኝ። የምታውቂው ነገር አለ እንዴ? እውነት እንደዚህ አትይኝ፣ ዓይንሽ ያስፈራል። አትይኝ እንደዚህ። እኔ ጥያቄ እኮ ነው የጠየኩሽ።
ድንገት በአንቺ ላይ አሁን ለምሳሌ በአንቺ ዩቲዩብ ላይ ድንገት የሆነ ነገር ብነግር አንቺ የሆነ ነገር ብል እንደማትነቂው አውቃለሁ።
አይ አይ አዎ።
ስለዚህ በእኔ ዩቲዩብ ላይ ክፈችልኝና መናገር የምችለውን ነገር እዛ ላይ ብናገርስ?
በራስሽ በቃ። ግን በቃ አይ እሺ። እሺ በቃ አሁን አንድ ነገር ብቻ ልወቅ። የት እንዳለች ታውቂያለሽ አታውቂም? መናገር አትፈልጊም።
አልችልም።
ስለዚህ ታውቂያለሽ። መቼም እንደ memory በሏት አትይማ።
አይ በራሴ
ይሄን ነገር እንደሌለሽበት ተስፋ አደርጋለሁ። እንድትኖሪበት አልፈልግም፣ እውነት ለመናገር ከሆነ። ለማንኛውም እንግዲህ ይህ ቻናል የራስሽ ነው፣ አስረክብሻለሁኝ። ዛሬ የፈለግሽውን ልቀቂበት፣ እኔ መስማት እፈልጋለሁ። አንቺ ብትለቂው ለእኔ ያልነገርሽኝ ምስጢር ካለ በዛውም አያለው ማለት ነው።
እሺ።
እንግዲህ ሰላምዬ እዛ ድረስ መተሽ ለእኔ ብለሽ አገር አቋርጠሽ አስበሽልኝ እንሂድ ብለሽ እዚህ ድረስ ስለመጣሽ በጣም ነው የማመሰግንሽ። ቃላት የለኝ እውነት ለመናገር ከሆነ ምን አይነት እንዴት እንደማመሰግንሽ ራሱ እየጠፋብኝ ነው፣ ግን እንዳታዝኝብኝ።
እንግዲህ ምንም ማድረግ አልችልም።
አይ ልጆች አሁን እኔ ሹፊ አውቃለሁ።
በጣም ነው የምወድሽ። በጣም የረጅም ዓመት ጓደኛዬ ነሽ። ስለዚህ እኔ ምንም እንዲከፋሽ አልፈልግም። ምንም እንዲጨንቅሽም ምንም ምንም ነገር እንድትሆኝ ስለማልፈልግ ነው። ይሄ ይሻለኛል ደግሞ ካልሽ ምንም ማድረግ አልችልም። እኔም ወደ መጣሁበት እመለሳለሁ። እንግዲህ
ግን አታዝኝብኝም አይደል?
በእውነት ምንም አላዝንብሽም። ግን ማንኛውም ነገር ንገሪ፣ እንዳትደብቂ።
አለብሽ ሙሉ ነገር እነግርሻለሁ።
ዛሬ ሰው አንዴ ብቻ አይደለም የሚሞክረው፣ ሁለትም ሶስቴም ይሞከራል።
እሱማ አይ ሌላ ጊዜ ሳትነግሪኝ እንዳትመጪ።
አንቺ በህይወት ብቻ ነው። እሺ እኔ አሁን surprise ላደርግሽ ነው ማለት እኔም በምጣቴም ደስ ያሰኝሻል። ሁለተኛ ደግሞ ስንሄድም በዚህ ሰዓት አሁን አለው ብዬ አጠገብሽ ስገኝ አብሬሽ ስሆን ያ የሚሰማሽ ስሜትን ስዬ ነው ሳልነግርሽ የመጣሁት።
አይ መምጣትሽ በጣም ነው ደስ ያለኝ እኮ።
እንደጠበቅኩት አይደለም።
አይ ስትመጪ እኮ ስትመጪ እንዴት ነው የሆንኩት?
ያገኘሁት ግን
ስላልጠበኩት መምጣትሽ ራሱ እንዴት ነው የሆንኩት? ስትመጪ ማለት
Surprise ኡንም እንደዚህ ትደሰችበታለሽ ብዬ ነበር።
ግን ያው ይሄ ነገር እንሂድ እንጂ በመምጣትሽ እንዴት ደስ እንዳለኝ አንቺ ራሱ ታውቂያለሽ አይደል?
እውነት ነው።
ግን ይህ ነገር ትንሽ ገና ያኔ እንደዚህ እኔ አልጠበቅኩትም ነበረ። እኔ ነገር አልጠበቅኩም። ለዛ ነው ምናልባት ያልጠበቅኩት ነገር። እኔ እዚህ ያኔ ረጅም ዓመት ነው የቆየሁት እዚህ ሀገር። በቃ እኔ እንጃ የመንን በጣም ነው የምወዳት። ብሄድ እንኳን አሁን በፊት ሰይድ ወደ ኢትዮጵያ ሲሄድ ኢትዮጵያ እንገባለን ብለን ነበረ። ግን እንደዚሁ ጠቅልለን ለመሄድ ሳይሆን ቤተሰብ ምናምን አይተን እንመለሳለን፣ አንድ ላይ ሄደን አንድ ላይ እንመጣለን በሚለው ነው እንጂ እንደዚህ ብቻዬን የሚሄዱ ሀሳብ የለኝም። አንደኛ ብቻዬን ቤተሰብ ጋር መሄድ አልፈልግም። ሁለተኛ ነገር ደግሞ መቼም ኢትዮጵያ ሄጄ ሰይድና እንሂድ ወደ ቤተሰብ አይደለም አይደል? ስለዚህ እዚሁ የመን ይሻለኛል።
እሺ ተስማምቻለሁ።
የመን አገሬ ናት።
ተስማምቻለሁ። እሺ
ጓደኞቼንም ደግሞ ታውቂያቸዋለሽ አይደለ?
አዎ።
የተወሰኑትን። ስለዚህ ጥሩ ናቸው አይደል?
አዎ አዎ።
ስለዚህ
እግዚአብሔር ይመስገን። አንቺ ጥሩ ስለሆንሽ እኮ ነው በዙሪያሽም ጥሩ ነገር የሚያጋጥምሽ። ምክንያቱም እሱ ዛሬ እንደበደለሽ ብዙ ነገር ትሆኛለሽ ብዬ ነበረ እኔ የጠበቅኩት፣ ግን እግዚአብሔር ይመስገን ያየሁት ነገር በጣም ደስ ይላል። በጣም ደስ ብሎኛል ጓደኛዬ።
በቃ አሙሽን አትከፊብኝ።
እሺ።
በቃ ዋና አንቺ ያለመከፋት ነው የእኔ እናት። አመሰግናለሁ።
ምንም አይደለም።
እና ለማንኛውም እንግዲህ ዩቱብ ከፍቼላታለሁ። Like subscribe አድርጉላት። እንግዲህ ምን አይነት ምስጢር እንደምታወራ አላቅም። እንዳትጫረሱ እኔ የለሁበትም።
ችግር የለውም።
ለእኔ ብለሽ በቃ ተይው።
ችግር የለውም። በአንቺ የሚመጣው ነገር ማንኛውም ነገር
ወይ ደግሞ በስልክ ደውይና ዩቱብ ላይ ማውራት የፈለግሽውን በስልክ ንገሪው ለራሱ።
እሺ፣ እንደዛም ጥሩ ነው።
እንደዛም ጥሩ፣ እንደዛ ይሻላል። ለምን የከፋ ነገር እንድትዳረሱ አልፈልግም።
እሺ።
እና ኢትዮጵያ ሰይድ መምጣትሽን አያውቅም? አላገኘሽም?
አያውቅም። ተደብቄ ነው የመጣሁት። አዎ፣ እሱ ቤት
ከማግባቱ በፊት ነው አይደል? ባብል የመን ምናምን ሳስትሉ አየኋችሁ።
አዎ።
በዛ ሰዓት ምንም ነገር አልነበረም።
በዛ ሰዓት ምንም ጓደኛ ራሱ እኮ የለውም፣ ማለት ምንም ነገር የለውም። እና ባብሌ መን ሬስቶራንት አንዴ ምሳ አብረን በልተናል፣ ግን ምንም አይነት ነገር የለውም።
ይገርማል።
ምንም አይነት ነገር።
ግን በቃ እንግዲህ ለማንኛውም ሰላምዬ ለእኔ ብለሽ ከዚህ ሁላ ነገር ውስጥ ስለገባሽ በጣም ነው የማመሰግነው። ግን ነገሩን ብትፈቱ ደስ ይለኛል። ወይ በቃ memory ውን ስጪውና ወደዛ። ለማንኛውም ግን subscribe አድርጉላት፣ like አድርጉላት። እንግዲህ አድርጉ ይባቸው።
አድርጉኝ፣ subscribe አድርጉኝ፣ like አድርጉኝ።
የሚሰረቅ memory ካለ ትሰርቅላቸዋል።
እሰቅላቸዋለሁ። ሚስጥሩንም እዛ ላይ እንግዲህ ዝርግፍ አድርጌ የማወራው እና የማወጣው ይሆናል። ግን የእናንተ ብርታት ደግሞ ለእኔ ያስፈልገኛል።
በቃ እንግዲህ እንደዚሁ እንደዚሁ እያልን እስኪ እንግዲህ ከካሜራ ጀርባ እኔና ሰላም እናውራ አይደል?
እሺ።
እና ለማንኛውም በጣም ነው የምንወዳችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።